የሚነካው አንድ አረብ ሀገር እህታችን ተነካች ማለት ሁሉም እንደተነካ አድርገው ነው። በመተባበር አይታሙም። በእርዳታም ብትል አጥቦ ጨምቆ በማስጣትም እንታወቃለን። ስለዚህ ይህንን ነው ምለው።
ተሙን በእኔ level የማያውቀው ሰው ተሙን እንደዚህ ለምን አልተረዱም ብዬ አልጮህም። Because it's gonna happen። ምሳሌውን ልንገር። የዛሬ 8 ዓመት የተቀጣቀጥኩትን ልንገር። ሚስቴን ከነ ልጆቼ post አድርኩኝ። በዛ ጊዜ አማን እያልተወለደ ማያዬ ብቻ ነበረች። ሚስቴን እኔና ማያዬን ለጠፍኩኝ ማለት ነው ፌስቡክ ላይ ስለጥፈው የተወሰኑ ሴቶች፣ አረብ ሀገር የሚኖሩ ሴቶች አንድ ሁለት ሶስት የሆኑ ከዛ little bit more እቺ ባንጋሊ አግብተህ እቺ አሮጊት እቺ ምናምን ምናምን ብለው ሙልጭ ልጄ እንዲቃላ ምናምን እያሉ አሉ ማለት ነው። እኔ ለእነሱ መልስ ሰጠው። የመጣብኝ ግን የአረብ ሀገር ሴቶችን ተሳደበ ተብሎ ነው message ኡ የመጣው። የአረብ ሀገር ሴቶችን ዮኒ ማኛ ይጠላል። You see the message, they can turn it two different ways. Then we fight now. You know what, bring it, I will say whatever I want ተብሎ ምን ሆነ? ወደ መጥፎ ነገር ሄደ። አሁንም ምንድን ነው ተሙ ያለውን ለማስረዳት ነው እዚህ እየሞከረ ያለው። እንደዚህ አድርጎ ቢያስረዳ ኖሮ ይሄ ሁላ ጭቅጭቅ አይፈጠርም ነበር። That being said አንተ አሁን ለምሳሌ እኔ አልሰማሁም፣ አሁን ስትሉ ነው የሰማሁት። ምኑ የተኮላሸ ገለመሌ ገለመሌ የሚባል ተባብለናል የሚባል ነገር መጥቷል። ያ ነገር ቅሬታ ያስነሳል። ገባ?
እኔ I don't regret what I said. I was mad. I was angry. I let it out.
ለምንድን ነው የተናደድከው? ቆይ።
እነሱ እሱ በኋላ እኛ personal
Okay፣ ለብቻ እናወራዋለን። Okay.
እኔ I'm not ማብቴ I'm not Everything I said, I stand by.
ዮኒ።
I'm just like ማግኘት እኔ ሰው ላይ ጉባ አልልም። When you pass እኔ I don't take respect at any point ለሱም ለእኔም ለጓደኞቼም አልወስድም። I don't give a fuck.
ዮኒ።
Social media ላይ ነው ያለ ነው። ሁላችንም you have a right to speak። ስለ ሀገሩ ማውራት ይችላሉ። ልጁ ሀገሩ ነው አያደርገውም። በመጀመሪያ ደረጃ you shouldn't be offended. You shouldn't be offended። ሀገሩን own የማታረግ ሰው you shouldn't be offended። ስም ካልጠራ አዳምጠኝ አባት፣ ስም
እስካልጠራ አገር ሳይሆን አበሻ አካል እዛ ሀገር
ይኸውልህ አባት፣ እኔ አልነበርኩም እኮ በ conversation ኑ የተሜ ታሪክ ላይ ስም አትጥሩ ማለት personal አስገብተው personal እኔ ደግሞ retaliate ነው ያደረኩት። በራሴ ወይ retaliate አድርጌያለሁ። I'm not deny anything deny
ቆይ አላዛርም አንዴ ፍቅርም አንዴ ይኸውልህ፣ እኔ ዮኒ አንተን ላስረዳ የነበረው ነገር ምን መሰለህ፣ እኔ ያነሳሁት ሀሳብ አሁን አንተ ብትለው ማንም ቢጠይቀኝ አንድ የተቀበልኩት admin የማደርገው ነገር ቪዲዮውን ሀሳቦችን ተንትኖ በ live ማውራት አንዳንድ hot issue ዎችን በሚለው እቀበላለሁ። ወሬው ግን በግሉ ያነሳሁት ሀሳብ ምንም ስህተት የለውም። በግል አቀራረብህ ከሆነ ያግባባናል፣ አለቀ። በሱ ግባባ። ለምን እንዲህ እንዲህ ብተነትንለት
መሰለሽ እኔ ሰው እኔ ሀገር አትንኩ topic አታውሩ አላልኳቸውም። እኔ መጀመሪያ ያልኩት ሰው በሌለበት ስለ ሰው አታንሱ ብዬ ነው የነገርኳቸው። ገባሻ? እኔ ተሙ ምን እንደለጠፈ ራሱ አላየሁም ነበር። You know that's my friend እና ሰው በሌለበት አታንሱ ብለን ነው እኔ የነገርኳቸው። ሰው ላሰ አንተ በሌለበት እኔ ጓደኛዬ friend ኤ ከሆንክ እኔ እናንተ ሁሌ ገብተን የምንጫወት ሰዎች especially personal የምንተዋወቅ ከሆነ አንተ በሌለበት አትቦጨቅም። በቃ ባለህበት አውራ። አንተ ስለ ሀገር አውርተህ በ personal በቤተሰቦች በሚስት ምናምን አሞይን ምን ቀጭቃጭ አሮጊት ነች በሚካኤል sorry። እና ቡና ላይ ተሰልፌ ልታስላፍን ቡና አታያትም እንዲ ገባች ዘላ ከፊቴ እኮ እና ቀንቀና ነች። እና እኔ አባት ይኸውልህ አሁንም ቢሆን እኔ እንድታውቁት የምፈልገው የኔም እኔ ችግር የለብኝም። እኛ የሰው ሀገር ተሰደን ሌላ ሀገርን የምንገላምጥበት ምክንያትም መብቱም የለም። እኔ አንድ ቀን ስለ ሰው ሀገርም ተፎካክሬ አላውቅም። ግን ስለ ሀገር ሲነሳ ስለ አኗኗር ሲነሳ እንደ idea አንስተህ ታወራለህ እንጂ እኔ አንተን ሚስትህን ልጆችህን ምናምን የሌለህን ነገር አልሳደብም። ጀርመንን ነካ ወይ አሜሪካን ነካ ብዬ that's not my right። ገባሽ አይደለ? ይሄ ሁሉ ነገር የተፈጠረው ይሄ ሁሉ እዚህ የደረሰው እነሱ የሰው ስም በማንሳታቸው እንጂ እኔ አባ አሜሪካ መተህ ለምን አትገጨውም? ለምን ውሃ አትለቅበትም? እኔ ምን አገባኝ አባዬ። አንድ ሰው ሆኜ ተሰድጄ ለምኖረው እኔ ሌላ ሀገር አልቆረቆርም። Even እኔ citizen ሆኜ 15 ዓመት ሙሉ እዚህ ሀገር citizen ሆኜ ማለት ነው። ገባሽ? እና ስለ ሀሳብ ማንሳት ይቻላል፣ ስለ ሀገር እናነሳለን። ግን personal ገብተህ የሰው ሰው disrespect ማድረግ I don't take that right። ገባሽ አይደለ? እኔ ነኝ ይህን ሁሉ ጦርነት ያ ሙልጭ አድርጌ የሰደብኳቸው።
በእነሱ የተነሳ የጀርመንን ወንድ ራሱ አስቀይሜያለሁ። የሚገርም ነገር ማለት ነው። በጣም አሁንም ቢሆን ያው ነግሬያቸዋለሁ፣ ይቅርታ ብያቸዋለሁ። You don't deserve that። ግን ልጁ ስለማንም ስለምንም ስለ ምንም የሚያውቀው ነገር የለም። በቃ እንዴት ብዬ ልንገርህ? ባዝመ yeah, let me get regular one። እና ያስከፏችሁ ሰዎች ካላችሁ በጣም ይቅርታ። Like ያለ ነው ሰው ነን፣ ማንሳሳት የለንም። ግን እኔ personal አንተን ነክቼ ሚስትህን ምናምን ልነካ አልችልም። ገባህ አባባሌ? እና ያው ተሙ idea ውን አመጣ። እስካሁን ድረስ ይገርማል። ቪዲዮን አላየሁትም፣ እኔ አላየሁትም እስካሁን ድረስ። ግን love you the same, yeah, as usual, yeah, usually, yeah, sorry። እና ይቅርታ ካጠፋን አሁንም ሰው ማንም ሰው ይሳሳታል። ያ በሀሳብ መጋጨት ግን እኔ አሁንም ነገ መተህ እህቴን እናቴን ብትሰድብ እገባብሃለሁ። አጥንትን ነው የምሰባብረኝ። ምንም ያለ እሰባብርብሃለሁ።
Thank you.
አጥንትን ነው የምሰብረው። እግርህን ነው የምሰባብር።
በቃ
የአራት ኪሎ
መቅኔውንም ነው የምትጠጣው እንጂ።
ማንም ሰው 4 ኪሎ ልጅ ነኝ አባት።
ይመችክ።
እና ገባሽ አባቴ፣ በጣም ይቅርታ።
እውነታው እኮ ይሄ ነው።
Bossman, everything inside? Appreciate it. አሰቃየኝ እኮ ቡና ገዛለሁ ብዬ ሻይ ሊሰጠኝ ነው ሰውዬው።
ለአንድ ቡና እንደዚህ አዛ የሚያደርጉ ከሆነ ታዲያ ምግብ ብታዝም ሊሆን ነው?
Tap tap.
በቃ ተርቤ ማለቄ ነው። አንቺ አባቴ አንተማ ተው ደሜን ድምፁን ረግጣ አስወጣው ማይኳ ትለዋለህ። አንተ ጨካኝ ውጣ ውራ። I appreciate you, boss man. Thank you.
ተሙ ምርጥ ልጅ ነው። በእናትህ።
ለምን ለምን ቡና ቤት አፍልተህ ይዛ አትሄድም በፌርሙስ?
በጣም። ኧረ እኔ Starbucks ይመቸኛል። እና እንደ አሜሪካ ኖረን እንኳን እችን እንኳን እንጠጣ እንጂ vacation ባንሄድ
ናግባ yes.
እንደዚህ አዛ እያደረጉ
ሰዎች እውነት ግን በጣም ምልሽ በልጁ በዛ ጥጃ የተነሳ ጀርመኖች ሙልጭ ነው ያደረኳቸው ወንዶቹን። እና በጣም አሁንም ቢሆን እኔም ወንድ ነኝ ይቅርታ ብያለሁ። በጣም እውነት ጀለሶች ሙልጭ አደረኳቸው። ስንት አሪፍ አሪፍ ሰራተኛ hard worker ከኔ በላይ
እንግሊዘኛ ስለሆነ
እኔ ምን አልኩ? ቆይ አንዴ sorry አባት። እሺ ቆይ ተሙ ሲባል ምን አልኩ ነው ዮኒ? ምንም አላልኩ። መናገርም ስለሌለብኝ ለምን መሰለህ? እኔ ለምን ተናገሩኝ አይደለም። ማህበራዊ ሚዲያ ታውቃለህ፣ እኔ አረዳዴን ዮኒን ወጥቶ ማንም መናገር ይችላል። As long as እስከመጣ ድረስ ምንም አላልኩም። ይኸው መጥቼ እንዲህ ነው ያወራው። አላዛር ግን በጊዜው ለምን ትናገራላችሁ እሱ በሌለበት እንዲህ ለምን ትላለች የሚል ሀሳብ አነሳ። ከዛ አንድ ሁለት ሲባባሉ እዚህም በ group ጭፍጨፋ እኔን ራሱ በጣም ተቀርቶ ተልኮልኛል። ብዙ ስባል ነበር። እሱም ሄደና እዛ በ group ተነስተው ሁለት ቦታ የጀርመንና የአሜሪካ አረጉት። ያ ስህተት ነው በሁለቱም ወገን። ይሄ ነው ያለው ነገር። ብሩኬ ምናልባት አፍኘዋለሁ ብሩኬን እና ብሩክ ሀሳብ
ሰላም ብያለሁ ሁላችሁንም፣ ዮኒ፣ ፍቅር።
አዎ ጨለማ ውስጥ ሆኖ የት እንደገባ አላየሁም። My bad, man.
ብሩኬ ነው።
እሺ brother ሰላም።
አለው እግዚአብሔር የተመሰገነ ይሁን። ሰላም ብያለሁ ሁላችሁንም፣ እዚህ ውስጥ ያላችሁ እየተከታተላችሁ ያላችሁ ሁላችሁንም ሰላም ብያለሁ። በዚህ አጋጣሚ እኔና ተሙ ባለፈው ስለዚህ ሀሳብ ተነስቶ ይህን ቪዲዮ ከመስራቱ በፊት አውርተን ነበራል። ተሙ ምን ያህል እዚህ ኢሮፓ ውስጥ ስለሚኖሩ ስደተኞች ማለት እችላለሁ፣ ተሰደን ስለምንኖር ከሌላ ሀገር የመጡም ሊኖሩ ይችላሉ። ግን ስለ ኢትዮጵያውያን ለምሳሌ እያወራን ስላለበትን ነገር ላይ ተመርኩዤ ነው የማወራው። ምን ያህል information እንዳለ ባላቅም እዚህ ሀገር በጣም ብዙ አይነት quality ያለው የተለያየ የማይገናኝ ነገር ያለው ሰው ተሰብስቦ የሚኖርበት ቦታ ነው። ለምሳሌ የተማረ እንደውም ያልተማረ፣ በህይወት ዘመኑ ከተማ አይቶ የማያውቅ የተለያዩ ሰዎች የሚኖሩበት ገብቶ የሚኖሩበት ነው Europe ማለት ነው። በተለያየ አጋጣሚ ማለት ነው። አሜሪካን ደግሞ በብዙ መንገዶች ነገሮች ተመቻችተውላቸው በ DV ም ሊሆን ይችላል፣ በቤተሰብ process ሊሆን ይችላል፣ ሄደው የሚኖሩ ሰዎች ይኖራሉ። Life ኣቸውን ለማስተካከል በጣም easy ነው። ጀርመን ሀገር ላይ ወይም ደግሞ ሌሎች ኢሮፓ ሀገር ላይ እንግሊዘኛ የማይናገሩ የኢሮፓ ሀገሮች ላይ ስትመጣ በጣም ብዙ ፈተናዎችን አልፈህ ነው ህይወትህን struggle አድርገህ ማሸነፍ የምትችለው። አንዳንድ ሰዎች ሊደክሙ ይችላሉ። Of course ከዛ የተሻለ ህይወት መምራት ላይችሉ ይችላሉ።
Job Center ሊባል ይችላል፣ በ social እየታገዙ ህይወታቸውን የሚመሩ ብዙ ሰዎች ሊኖሩ ይችላሉ። እድሜያቸው የገፋ ሰዎች ሊኖሩ ይችላሉ። እነዚህ ሰዎች ለምን አልተማራችሁም? ለምን ከመንግስት ጥገኝነት ወጥታችሁ የራሳችሁን ህይወት ልትመሩ አልቻላችሁም ብለህ ልትሞግታቸው አትችልም። በጣም ይከብዳል ይህንን እነዚህን ሰዎች ጀጅ ለማድረግ። ምክንያቱም ምናልባት የወረቀት ችግር ሊኖርባቸው ይችላል። ወረቀታቸው ያልተስተካከለ ሰዎች ሊሆኑ ይችላሉ። Plus በተለያየ ነገሮች ምክንያት ትምህርት መማር ሳይችሉ የቀሩ ሰዎች ሊሆኑ ይችላሉ። በዚህ ምክንያት ህይወታቸውን ሊያስተካክሉ አልቻሉም። ብዙ ሰዎች፣ በጣም ብዙ ሰዎች። ግን እዚያ ሀገር ስትመጣ ጀርመን ውስጥ ያለው quality አሜሪካን ሀገር ውስጥ እንደ አዲስ እዛ ሀገር ቢሄድ ላይመቻችለት ይችላል። እዚህ ሀገር ለመኖር በጣም ብዙ ነገሮች ለሰው ልጆች የሚመቻቹበት፣ በጣም ብዙ ብዙ እገዛ የሚደረግበት ሀገር ነው። እኔ የጀርመን ሀገር ለምሳሌ እስከኖርኩበት ደረጃ በማውቀው ነገር ማለት ነው። አንተ ባለፈው ብለኸኛል፣ ጀርመን እንደዚህ እንደዚህ ወይም ደግሞ ሌሎች ኢሮፓ ሀገሮች ላይ life የማይቀየርበት ነው። ለምንድን ነው እዛ ሰው የሚኖረው እንደዚህ እንደዚህ? ብዙ ሰዎች የራሳቸውን information ከራሳቸው ድክመት የተነሳ ሊያካፍሉ ይችላሉ። ግን የጀርመንንና የአሜሪካንን ልዩነት ለእኔ ብትጠይቀኝ በምንም አይነት ሁኔታ እንደዚህ ነው እንደዚህ ነው ልልህ አልችልም። ገብቶሃል? ጀርመን ላይ ያለው ነገር አሜሪካን ሀገር ስለሌለ፣ ምክንያቱም እኔ እዚህ ሀገር ነው የምኖረው አይደል? አሜሪካን ሀገር የሚኖሩ ጓደኞችም ማቃቸውም የቅርብ ሰዎች ሊኖሩ ይችላሉ። እዛ ሀገር ያለውን ሁኔታ አውቀዋለሁ። ከ8 ሰዓት በላይ እዚህ ጀርመን ሀገር ላይ ወይም ደግሞ ሌሎች ኢሮፓ ሀገሮች ላይ አይሰራም፣ ሰው መስራት አይችልም የሚባለው ነገር completely ውሸት ነው። ሰው መስራት ይችላል ከ8 ሰዓት በላይ። አንድ ሰው 8 ሰዓት ሰርቶ extra ስራ መስራት ይችላል። Mini job፣ ተጨማሪ ገንዘብ የሚያገኝበትን ማለት ነው። ያ ግን የሰውየውን ጥንካሬ ወይም ደግሞ የሰውየውን ያ ሰው ያንን ነገር የሚያደርገውን ባለቤቱን የሚያደርገውን እንቅስቃሴ ላይ ተመርኩዞ ነው እነዚህ ነገሮች ሊሆኑ የሚችሉት። ደካማ ሰው ከሆነ፣ የማይንቀሳቀስ ሰው ከሆነ በፍጹም ህይወቱን ሊያስተካክል አይችልም። እዚህ አገር ላይ ካለው ነገር ላይ ተጨምሮ ማለት ነው። በጣም ጠንካራ ሰው ካልሆንክ እዚህ ጀርመን ሀገር ላይ ህይወትህን አሸንፈህ የተሻለ ከሌሎች ሀገሮች የተሻለ ቦታ ላይ መድረስ በጣም ይከብዳል። ተሙ፣ እኔ አንተ በተናገርከው ነገር ምናልባት የተሳሳተ information ሊኖር ይችላል። እዚህ ሀገር በጣም ለፍተው ህይወታቸውን የቀየሩ፣ እኛ ያለንበት normal level ራሳችንን እያስተዳደርን የምንኖር ሰዎች ልንኖር እንችላለን። ገብቶሃል? ግን በተሻለ ቦታ የተሻለ ነገር እያደረጉ ህይወታቸውን የሚመሩ በጣም ብዙ ሰዎች አውቃለሁ እኔ በዙሪያ፣ በጣም አይደለም ለብዙ ሰዎች የሚተርፉ በጣም ብዙ ብዙ በጣም መልካም ሰዎች፣ የተሻለ ገንዘብ ያላቸው፣ ብዙ ቢዝነስ የሚያንቀሳቅሱ፣ እዚህ ሀገር መጥተው ከምንም ተነስተው ትልቅ ቦታ የደረሱ ብዙ ሰዎች አሉ። ገብቶሃል? እንደዚህ አድርገህ ጀጅ ማድረግ ሁሉንም ሰው በጣም ይከብዳል። Plus ደግሞ እነዚህ
ብሩኬ ልጠይቅ፣ ጥያቄ ልጠይቅ።
ሳይጨርሰው ብሩኬን እኔም የሆነ ነገር ማለት ፈልጋለሁ።
እኔ ያው ጥያቄ
Overtime ነው እየጠየቅኩ ያለሁት።
ምክንያታቸው ምንድን ነው ብለህ መጀመሪያ
ይቺ no, አውሮፓ ላይ overtime ሲሰሩ፣ የሆነ መስሪያ ቤት ተቀጥረው ከዛ በላይ ሰዓት እዛ መስሪያ ቤት ላይ ቢሰሩ ክፍያው ያን ያህል ለውጥ የለውም፣ እንዳይሰሩ ነው የሚያደርጋቸው ነው እያልኩ ያለሁት እንጂ ሁለተኛ ስራ እያልኩ አይደለም።
ዮኒ፣ አንድ ነገር ልንገርህ። ዮኒ፣ አንድ ነገር ልንገርህ። አንድ መስሪያ ቤት ስትሰራ፣ full time የምትሰራ ከሆነ፣ እኔ ለምሳሌ አሁን የምሰራበት ቦታ overtime ስሰራ የሰራሁበት overtime ይከፈለኛል። ገብቶሃል? ግን ለምሳሌ የተፈራረምኩበት ውል የሚለው full time ስራ እዚህ ሀገር 8 ሰዓት ነው። ገብቶሃል? 8 ሰዓት፣ 8 ሰዓት ነው የምትሰራው። ተጨማሪ ስራ በተለያየ ጊዜ ሰው ሲያስፈልግ ገብተህ ሸፍነህ ወይም ደግሞ በጣም busy ሲሆን ከሰራ ያ ገንዘብ የሚከፈል ገንዘብ ይከፈላል በተቀመጠው ሕግ መሰረት ማለት ነው። ግን አንተ ከምትሰራው ስራ ውጪ ብዙ አይነት ስራዎች አሉ። ገብቶሃል? ብዙ አይነት ስራዎች ስላሉ አማራጭ ፈልገህ 4 ሰዓትም ሊሆን ይችላል፣ 5 ሰዓትም ሊሆን ይችላል፣ ሰርተህ ተጨማሪ ገንዘብ ማግኘት ትችላለህ። ምናልባት ድካም ካልተሰማ ያንተ ጥንካሬ ነው። አሜሪካን ሀገር ያሉ ሰዎች እኮ ተጨማሪ ገንዘብ የሚያገኙት ከጀርመን የተለየ ነገር ስላለ አይደለም፣ ብዙ ሰዓት ስለሚሰሩ ነው። ተሳሳትኩኝ? ብዙ ሰዓት ስለሚሰሩ፣ ተጨማሪ ሰዓት ስለሚሰሩ ነው። ወይም ደግሞ full time በሰሩበት time ከጀርመን ጋር ቢወዳደር የሰማይና የምድር ልዩነት የለውም። በፍጹም በፍጹም ማለት ነው። ምናልባት ከወጪ ከተለያየ አንጻር ስታስበው ጀርመን ላይ የሚከፈለው እና አሜሪካን ሀገር የሚከፈለው ለእኔ እንደዚህ የሰማይና የምድር ያክል ርቀት የተለያየ ነገር አድርጌ አላስበውም። ጀርመን ላይ አንድ ነገር ነው ችግር ያለው፣ ብዙ ሰዎች የሚማረሩበት ማለት ነው። እዚህ ሀገር እንደሚኖር ሰው፣ እዚህ ሀገር የመጣ ሰው አንደኛ ቋንቋውን ለመማር ብዙ መስዋዕትነቶች መክፈል ሊኖርበት ይችላል። የተሻለ ትምህርት ተምሮ የተሻለ ነገር አድርጎ፣ ለምሳሌ ጀርመን ሀገር ስትመጣ ጀርመንኛ ነው የሚነገረው። እዚህ ሀገር እስከመጣ ድረስ ጀርመንኛ ተናግረህ ከሰዎቹ ጋር ተግባብተህ በሚናገሩበት በሚግባቡበት ቋንቋ ነው መስራት ያለብህ። ገብቶሃል? ኢትዮጵያ አንድ ሰው ቢመጣ እንግሊዘኛ እየተናገረ የመንግስት መስሪያ ቤት ትልቅ ቦታ ተቀምጬ ኢትዮጵያዊ ስለሆንኩ ልስራ ማለት ሊከብድ ይችላል። ቋንቋውን መናገር አለብህ፣ መጻፍ መቻል አለብህ፣ ወይም ደግሞ ሰዎችን explain ማድረግ አለብህ፣ መስራት እየሰራ ያለውን ነገር ማለት ነው። ጀርመንም ሀገር ላይ እንደዛ the same system ነው። ኢንግላንድ ሀገር መሄድ የሚመርጠው ወይም ደግሞ አሜሪካን ሀገር፣ እዚህ ኤሮፓ የመጡ ሰዎች ወደ ኢንግላንድ መሄድ የሚመርጡት እንግሊዘኛ ከዚህ በፊት ይሰሙት የነበረው ቋንቋ ስለሆነ፣ ገብተዋል። እዛ ቢሄዱ ህይወታቸውን ለማስተካከል ቀላል መንገድ ስለሚሆንላቸው ነው። እዚህ ሀገር ግን ሲመጡ ቋንቋውን ለመማር ቀላል ነገሮች ስለማይኖሩ፣ መንገዶች ሁሉ የተዘጋጉ ስለሆኑ፣ በህይወታቸው ውስጥ ማሳካት የሚችሉትን ነገር ሁሉ ላለማሳካት ትልቁ ገደብ ነው የሚሆንባቸው። የተወሰነ እርምጃ እንኳን መራመድ አይችሉም። የምታስበውን ሀሳብህን አካፍለህ ያለህን idea share አድርገህ የምታስበውን ነገር ለማሳካት መጀመሪያ ከሰዎች ጋር communication ለማድረግ ቋንቋ ያስፈልጋል። ቋንቋው ከባድ ነው፣ በጣም ከባድ ነው። ያ ነገር ብዙ መስዋዕት
ብሩኬ ቆይ እኔ አንድ ጥያቄ ልጠይቅህ። አንድ ጥያቄ አሁን አንተ በራስህ ባወራው ነገር ማለት ነው። አንደኛ እስቲ አሁን ለምሳሌ እኛ መማማሪያ ነው አይደል ማህበራዊ ሚዲያ። እኛ አሁን ለምሳሌ አሜሪካ ዮኒም እንዳለው እኔም ብዙ ጊዜ አሁን ስለ አሜሪካ አወራለሁ። ብዙ ቪዲዮ አይታችኋል። ይሄ ችግር አለብን፣ ይሄ ችግር አለብን፣ ይሄ ችግር አለብን የምንለው እኮ እኔም የተሸወርኩበትን እየነገርኩ ያለሁት ሌላው የሚመጣው አካል እንዳይሸወር ነው አይደል አማርኛው። አንተ አሁን በጀርመን ሀገር የኛ የአበሻው የኛ community ችግር ነው የምትለው እስቲ አንድ ሁለት ነገር ንገረኝ እንደው ሳይበዛ። የመጀመሪያው እሱ ነው። ሁለት ነገር ብቻ ያስቀምጥልኝ። በርካታ ወጣቱ እንደውም በዚህ በዚህ መተቸት አለበት፣ በዚህ በዚህ ችግር አለ፣ ይሄ መቀበል አለብን፣ ቢሻሻል፣ እንዲህ ብናደርገው የተሻለ ነው የምትለውን ነገር ንገረኝ።
ተሙ እኔ okay አንድ ነገር ልንገርህ፣ ከራሴ ተነስቼ ማለት ነው። እኔ እዚህ ሀገር ልክ እንደመጣው፣ እዚህ ሀገር ልክ እንደገባው፣ እዚህ ስመጣ በጣም ብዙ አይነት ነገሮች ውስጥ ምናልባት ማለት ነው በህይወት ውስጥ ሰው እዚህ ውስጥ ያሉ ልጆች አሉ። ለምሳሌ ምናልባት ፍቅርም ሊሆን ይችላል፣ ሌሎችም ብዙ ጊዜ የሚወራ ነገር ሊኖር ይችላል። ገብተዋል። ፈተና ሰው የሚፈተነው ፈተና ስታወራው ማለት ነው። ሰው ሲናገረው like normal ነው፣ ወሬ ነው። ገብተዋል። በአካል ቦታው ላይ ተገኝ